بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይህ የኪታብ ዑምደቱል አሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ የባብ አልዒባዳት አጠናቀናል። ይህ ባቡል ዒባዳት እስከ የመጨረሻው ክፍል አዳቡ ዚያራ ከሐጅ ርዕስ ማለት ነው። አዳቡ ዚያራ ላይ ያሉ ነገሮችን አንስተናል። ይህም ማለት በዚህ ዑምደቱል አሕካም ላይ የተቀመጠ የዳሰሳ ርዕስ አለ። ይኸውም ምንድነው? እሱ በአንደኛው ክፍል የባቡል ዒባዳት የምናይበት ሲሆን ሁለተኛው ክፍል ደግሞ ባቡል ሙዓመላት የምናይበት ነው። ባቡል ዒባዳት የሚባለው ከጠሃራ አንስቶ እስከ ሐጅ ያለውን የሚመለከት ይሆናል። ይሄ ከጠሃራ እስከ ሐጅ ድረስ ያለውን ርዕስ ካሁን በፊት ባሉ ተከታታይ ደርሶቻችን ያጠናቀቅነው የመጨረሻው ርዕስ የነበረው ሙሕሪም የሆነ ሰው ከአደን ሙሕሪም ላይ ኢሕራም ላይ ያለ ሰው በሐጅ ኢሕራም ላይ ያለ ሰው አደን መብላት የተከለከለ ሆኖ ሳለ አደን ማደን የተከለከለ ሆኖ ሳለ ነገር ግን የታደነውን ነገር መብላት የሚችልበት ወቅት አለ ወይ የሚለውን ርዕስ አንስተን በዛ ርዕስ ላይ ተነጋግረናል። ስለዚህ በዚህ በዑምደቱል አሕካም የመጨረሻ ርዕስ ሆኖ ያገኘነው ባቡ አልሙሕሪሙ ያእኩሉ ሚን ሰይድ አልበር አው ሚን ሰይድ አልሐላል፣ ሐላል የሆነ አደንን ወይም ሐላል ሆኖ የታደነን አንድ ሰው ሐላል ላይ ሆኖ ኢሕራም ላይ ሳይሆን ያደነውን መብላት እንደሚችል አንድ ሰው ማለት ነው። ኢሕራም ላይ ያልሆነ ሰው ያደነውን ሙሕሪም የሆነ ሰው መብላት እንደሚችል የሚጠቁመውን ርዕስ አይተን የኪታቡል ሐጅ የመጨረሻውን ርዕስ አይተናል ማለት ነው። ከዛም በተጨማሪ አዳቡ ዚያራ ወደ ሐጅ የሄደ ሰው የመስጂድን የነብዩ ሰለላሁ ዐለይሂ ወሰለም መስጂድ የሚዘይር የሆነ ሰው ሊከተለው የሚገባውን ስርዓት በተመለከተ መስጂድ ነበዊ የሚዘይር የሆነ ሰው ወደ መዲነቱል ሙነወራ ሄዶ የነብዩን መስጂድ የሚዘይር ከሆነ የሚጠበቅበት አዳብ ምንድነው የሚለውን ዝርዝር አይተናል። እንደዚሁም ሊጠነቀቀው የሚገባው ነገር ምንድነው የሚለውን አይተናል። በዚህም መሰረት ባብል ሙዓመላት ባቡል ዒባዳት የሚለውን ያጠናቀቅን ሲሆን ዛሬ ደግሞ የምንጀምረው ባቡል ሙዓመላት የሚለውን ይሆናል ማለት ነው። ባቡል ሙዓመላት የሚጀምረው ከቡዩዕ ነው። ቡዩዕ ሽያጭና ግዢን በተመለከተ የሚዳስስ ርዕስ ነው። በዛ ዙሪያ ኢንሻአላህ ሰፋ ባለመልኩ ከዚህ ኪታብ ላይ የምናየው ይሆናል ማለት ነው። እንግዲህ ያው ሙዓመላት በምንልበት ጊዜ በእስልምና ሙዓመላትን በተመለከተ ያሉ ጉዳዮችን ጠቅለል ባለመልኩ የተይሲሩል ዓላም ባለቤት ሼክ አብዱላህ አልበሳም የተወሰነ ማስታወሻ አስቀምጠዋል፣ መግቢያ ነገር። ያንን መግቢያ ካየነው በኋላ ወደ ቀጥታ ወደ ርዕሱ እንገባለን ማለት ነው። ምን ይላሉ? አልሙዓመላት ይላሉ። አልሙዓመላት ተቅዲም መግቢያ ነው። አልኢስላሙ ዲኑን ወደውላ። ኢስላም እኮ ማለት ሃይማኖት የሚከተሉት ሃይማኖት ዲን ከመሆኑም ጋር ደውላም ነው፣ አገር ነው፣ መተዳደርም ጭምር ነው ማለት ነው። فكما بين علاقة العبد بربه ሁል ጊዜ ዲን አልኢስላም የሚያወራው አንድ ሰው ከጌታው ጋር ሊኖረው የሚገባውን ግንኙነት ብቻ ሳይሆን የሰው ልጅ ከሌሎች ፍጥረታቶች ጋር ሊኖረው የሚገባውን ሙዓመላም በዝርዝር ይመለከታል ማለት ነው። ስለዚህ فكما بين علاقة العبد بربه እስልምና የሰው ልጅ የአላህ ባሪያ ከጌታው ጋር በምን አይነት መልኩ ነው ትስስሩ፣ ግንኙነቱ ምን ይመስላል የሚለውን በዝርዝር እንዳየው ሁሉ واتصاله به ከጌታው ጋር ያለውን ግንኙነት وآدابه معه ከጌታው ጋር ሊኖረው የሚገባውን ስርዓት እንዳብራራው ሁሉ በየነ አንዋዕ ተሰሩፋት እንደዚሁም የተለያዩ የሰው ልጆች የሚያደርጓቸውን እንቅስቃሴዎችና አይነቶቻቸውን አብራርቷል። ሚን አልበይዕ መሸጥና መግዛትን በተመለከተ፣ ወተእጂር ወልሙሻረካት እንደዚሁም ማከራየት፣ እንደዚሁም የጋራ የሆኑ የሽርክና ስራዎችን፣ ወልዑቁድ አልኸይርያ እንደዚሁም መልካም የሆኑ ውልና ስምምነቶችን፣ ሚን አልአውቃፊ ለምሳሌ ወቅፍ መስጠትን በተመለከተ፣ ወልወሳያ ወስያን በተመለከተ፣ ወልሀዳያ ስጦታን በተመለከተ እነዚህም ሁሉ ሸሪዓ በዝርዝር አብራርቶት እናያለን ማለት ነው። ይህም ማለት አንድ ሰው ወቅፍ በሚሰጥበት ጊዜ ይህን ወቅፍ በተመለከተ ምን አይነት ስርዓት መከተል እንዳለብን፣ አንድ ሰው ወስያ ካደረገ ያ ወስያ ተፈጻሚ የሚሆነው መቼ ነው? መቼ ተፈጻሚ አይሆንም? ወስያ ውስጥ እንዴት ነው ተግባራዊ ሊሆን የሚችለው? እስከምን ድረስ ነው አንድ ሰው ወስያ የሚያደርግ የሚችለው? ሸሪዓ በዝርዝር ስርዓት ያስቀመጠና ገደብ ያስቀመጠለት መሆኑ ነው። ሀዳያ ሲል ስጦታ አንድ ሰው በሚሰጥበት ጊዜ በምን አይነት መልኩ ነው፣ እንዴት ነው የሚሰጠው የሚለውን በዝርዝር ይመለከታል። ከማ በየነ አህካም ኒካህ ልክ እንደዚሁ በሙዓመላት ውስጥ ዝርዝር ሁኔታን ሸሪዓ የሚያየው ምንድነው፣ ስለምንድነው ስንል የኒካህ ጉዳይ ነው። ጋብቻና ፍቺን በተመለከተ፣ ወልዓላቃት ዘውጅያ የባልና ሚስት ትስስርና ግንኙነቶችን በተመለከተ፣ ሚን الشروط والعشرة ሸርጦችን መኗኗርን በተመለከተ፣ ወነፈቃት እንደዚሁም ለሚያስተዳድሩት ለሚስትና ለልጆች ለመሳሰሉት የሚያወጡትን ወጪ በተመለከተ፣ ወልፉርቀት ዘውጅያ ባልና ሚስት የሚለያዩ የሚፋቱ ከሆነ ምን አይነት ስርዓት መከተል አለባቸው፣ አህካማቸው ምን ይመስላል የሚለውን፣ ወአዳቢሃ ወአህካሚሃ እንደዚሁም የዚህኑ ስርዓትና አህካሞቹን ይመለከታል። ወአልዑደድ ወሙተዓለቃቲሃ ዒዳና ከዒዳ ጋር የተሳሰሩ ነገሮችን የሚዳስስ ይሆናል። ይሄ ሁሉ ማህበራዊ ኑሮን በተመለከተ ነው። ثم ما تحفظ به النفس ከዚያ በኋላ ደግሞ የሰው ልጆች ነፍስ በከንቱ እንዳይጠፋ፣ እንዳይሞት፣ እንዳይገደል የሚጠብቁ የሆኑ ስርዓቶች አሉ። من عقوبة الجنايات አንድ ሰው በሌላ ሰው ላይ ድንበር በሚያልፍበትና በሚያጠቃበት ጊዜ የሚቀጣውን ቅጣት እንመለከታለን። ከልቂሳስ ለምሳሌ ማመሳሰል በቅጣት ማለት ነው። አይን ያጠፋ አይኑ መጥፋት፣ ጣት የቆረጠ ጣቱ መቆረጥ፣ የገደለ መገደል እና የመሳሰሉት። ወዲያት ወልሁዱድ እንደዚሁም ዲያዎችን እና ሁዱዶችን ይመለከታል። አንድ ሰው ሌላኛውን ሰው በሚገል ሰዓት ምንድነው የነፍስ ዋጋ መክፈል ካለበት ምንድነው የሚከፍለው፣ መክፈልስ ይችላል የሚለውን፣ እንደዚሁም የተለያዩ የሰው ልጆች አላህ የከለከለውን ነገር በመተላለፍ የሚገባቸው የሆኑ ቅጣቶችን ሁሉ በዝርዝር ይመለከታል። ثم تطبيق هذه الأحكام ከዚያም እነዚህን ህግጋቶች ወደ ተግባር መለወጥ፣ وتنفيذها ከዚያም ተግባራዊ ማድረግ من أبواب القضاء وأحكامه የቀዳ እና አህካሞችን ወይም ደግሞ የዳኝነት የቃዲነት ስርዓትና ፍርዶቹን ይመለከታል ማለት። فقد نظم العلاقات بين الناس በሰዎች መሃል የሚኖሩ ግንኙነቶችንም ስርዓት ያስያዘ ሸሪዓ ነው ማለት ነው። في أسواقهم በገበያዎቻቸው ላይ፣ ومزارعهم በእርሻ ቦታዎቻቸው ላይ፣ وأسفارهم እንደዚሁም መንገድ ሲጓዙ፣ وبيوتهم በቤታቸው ውስጥ፣ وشوارعهم በመንገዶቻቸው ላይ፣ فلم يدع شيئا يحتاجون إليه የሰው ልጆች እንፈልገዋለን ወይም ያስፈልጋቸዋል የሚባለውን ነገር ሁሉ የተወው ምንም ነገር የለም። في شؤونهم በእነሱ ጉዳይ ላይ إلا وبينه بأعدل نظام በጣም ፍትሃዊ በሆነ ስርዓት ያብራራው ቢሆን እንጂ የተወው የለም። ወአሕሰን ተርቲብ እንደዚሁም ባማረ ስርዓት ነው አላህ Subhanahu Wa Ta'ala የደነገገው ማለት። فالناس يحتاج بعضهم إلى بعض ሰዎች አንዳቸው ከሌላኛቸው ይፈልጋሉ፣ የሚፈልጉት ነገር አለ ማለት። አንድ ሰው ከሌላኛው ሰው የሚፈልገው ነገር ይኖራል፣ ያኛውም እንደዚሁ ከዚህኛው የሚፈልገው ይኖራል ማለት። في هذه الحياة الدنيا በዚህ ዱንያ ህይወት ላይ ሁሉም ሙሉ ለሙሉ ተብቃቅቶ ራሱን ችሎ የሚኖር ማንም የለም። አንደኛው ጋር ያለው ሌላኛው ጋር የለም። ስለዚህ ይሄኛው ያለውን ሰጥቶ ሌላኛው ጋር ያለውን መቀበል ሲያስፈልገው ሁለቱ መኖራቸው አስፈላጊ ይሆናል ማለት ነው። لأن الإنسان مدني بطبعه ምክንያቱም የሰው ልጅ በተፈጥሮ ምንድነው ተላምዶ አብሮ ተጋግዞ በአንድ ላይ ተሰባስቦ የሚኖር የሆነ ፍጡር ነው። يحتاج إلى صاحبه ከሱ ጋር አብሮ የሚኖር ሰው ይፈልጋል። كما أن صاحبه محتاج إليه ልክ እንደዚሁ የሱም ጓደኛ ወደሱ ፈላጊ ነው። ولا بد من قانون عادل ይህ ከሆነ ደግሞ ለአንደኛው ደግ ለሌላኛው መጥፎ የሚሆንበት ነገር የለም። ለአንደኛውን ልጅ ሌላኛውን የእንጀራ ልጅ አድርጎ የሚያይበት ነገር የለምና ፍትሃዊ የሆነ ስርዓት ያስፈልጋል። ፍትሃዊ የሆነ ህግ ያስፈልጋል። የሱኑ ለሁም ጡሩቅ المعاملات ሙዓመላትን በሚያደርጉበት ጊዜ መሸጥና መግዛት፣ አብሮ መኖርና መስራትን እንደዚሁም በመሃል የሚኖራቸውን ስምምነት በተመለከተ ስርዓቱን የሚዘረጋላቸው ህግ ሊኖር ያስፈልጋል። ወኢላ ሐለት الفوضى አለበለዚያ ግን ልቅ የሆነ ነገር ይፈጠራል ማለት ነው። ጉልበት ያለው ሰው በጉልበቱ ይኖራል። አጋጣሚውን ያገኘ ሰው ደግሞ ያችን አጋጣሚ ተጠቅሞ ጓደኛውን ያጠቃል፣ ይበላዋል፣ ያታልለዋል ማለት ነው። በእንደዚህ አይነት መልኩ አንደኛው በአንደኛው ላይ ድንበር እያለፈ ሊኖር ነው ማለት ነው። ፈውዳ የሚባል ነገር ሊፈጠር ነው። ወተፋቁም ሸር ሸርም እንደዚሁ እየተነባበረ ሊበዛ ነው ማለት ነው። ወአስበሐት ወሳኢሉ الحياة በዚህም መሰረት ህይወትን ለማስቀጠል የሚደረጉ እንቅስቃሴዎች ሁሉ ምን ይሆናሉ? ወሳኢለ ሊልሃላኪ ወደማር ለጥፋትና እንደዚሁም ለውድመት ሰበብ ሊሆኑ ይችላሉ ማለት ነው። ወሰኑ هذه القوانين እነዚህን ስርዓቶች መዘርጋትና መደንገግ እኮ من الحكيم العليم ይህን ደግሞ ማድረግ የሚችለው አዋቂ ጥበበኛ የሆነ ጌታ ሲሆን ነው። አዋቂ የሆነ ጥበበኛ የሆነ ለማን ምን ይገባል የሚለውን የሚያይ የሆነ አካል ነው። ለሁሉም ፍትሃዊ የሆነ ለማንም የማያዳላ የሆነ አካል ጥበበኛ የሆነ አዋቂ የሆነ አካል ሲደነግገው ለሁሉም ፍትሃዊ ይሆናል ማለት ነው። ስለዚህ ወሰኑ هذه القوانين من الحكيم العليم بيان لما في الإسلام من رغبة في العمل ومحبة للكسب ይህ ደግሞ በእስልምና ውስጥ ምን አይነት ስራን መስራት አስፈላጊ መሆኑን እንደዚሁም ሰርቶ ማደር ለኑሮ መከሰብ የሚባለውን ነገር بأنواع التصرفات المباحة ሸሪዓ በሚፈቅዳቸው እንቅስቃሴዎች ሁሉ ተሳትፎ አድርጎ ይህን ነገር ስርዓት ማስያዝ ይሄ ሸሪዓ የሚደነግገውና ይህንን የህይወት መስመር የዘረጋው ነው። حفظا للنفس የሰው ልጆች ነፍስ በከንቱ እንዳይጠፋ፣ ወኢማራን للكون እንደዚሁም ምድርን ለማስዋብና ለመገንባት ለማሳመር ነው። فهو دين الحركة والنشاط والعمل شريعة الإسلامية ሲባል دين الحركة የእንቅስቃሴ ዲን ነው። አንድ ቦታ ተጠቅልሎ ቁጭ ማለትን የሚያበረታታ አይደለም። والنشاط ነቃ ያለ እንቅስቃሴን የሚያበረታታ ነው። والعمل ስራ መስራትን ዝም ብሎ ስራ አጥ ሆኖ ስራ ፈት ሆኖ መቀመጥን ሳይሆን ስራ መስራትን የሚያነሳሳ የሆነ ነው። ስለዚህም يحث عليه ويأمر به ሸሪዓ ይህንን ይቀሰቅሳል፣ ያዝበታል እንዲህ አይነት ስራ እንዲሰራ ማለት ነው። ويجعله نوعا من الجهاد في سبيل الله ሰውየው ኑሮውን ለማሸነፍ የሚያደርገው እንቅስቃሴ ራሱን ከልመና ለመጠበቅና ቤተሰቡን ለመጠበቅ የሚያደርገው እንቅስቃሴ ከጂሃድ ክፍሎች ተደርጎ ነው የተወሰደው። وقسما من العبادات እንዲሁም ከዒባዳ ክፍሎች የተወሰነውን የሚነካ የሆነ ማለት ነው። يكره الكسل እስልምና ስንፍናን ይጠላል። والخمول እንደዚሁም ዝም ብሎ ስራ ፈት ሆኖ ደካማነትን ይጠላል።
والاتكال على الغير በሌሎች ላይ መደገፍን የሚለውን እስልምና አጥብቆ የሚቃወመው ጉዳይ ነው። وأن ليس للإنسان إلا ما سعى እያንዳንዱ ሰው ለሱ የሚሆነው የሰራው የለፋበት ነገር ነው። ያለፋበት ነገር ከሌላው ሰው መጥቶ ለሱ አይሰጠውም። ስለዚህም ነው አላህ Subhanahu Wa Ta'ala ምን ይለናል በሱረት አልጁምዓ ላይ? فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ሰላት ከተጠናቀቀች ጁምዓ አዛን ለሰላት በሚጠራበት ጊዜ ስራችሁን ሁሉ አቁማችሁ ወደ ዒባዳ ሂዱ ነው የተባለው። ወደ ዒባዳ ሂዱ፣ ስራን ሁሉ ማቆም አለባችሁ። ያ ከዛ በኋላ ወደ ዒባዳ ሄዳችሁ ኹጥባ አዳምጣችሁ ሰላታችሁን ሰግዳችሁ ከጨረሳችሁ በኋላ ግን እንደፈለጋችሁ ነው። فإذا قضيت الصلاة فانتشروا في الأرض ሰላት በተጠናቀቀች ጊዜ ግን በምድር ላይ ተበተኑ። وابتغوا من فضل الله ከአላህ Subhanahu Wa Ta'ala ትሩፋት አላህ የረዘቃችሁን ፈልጉን። وقال صلى الله عليه وسلم የአላህ መልእክተኛ ነብይ صلى الله عليه وسلم ምን ብለዋል? التاجر الصدوق እውነተኛ የሆነ ነጋዴ يحشر يوم القيامة የቂያማ ቀን ይቀሰቀሳል مع الصديقين والشهداء ከስዲቆችና ከሸሂዶች ጋር ነው የሚቀሰቀሰው ብለዋል ነቢ صلى الله عليه وسلم። ይህ ሐዲስ ያው ድክመት ቢኖርበትም ማለት ነው። والنصوص في هذا كثيرة مستفيضة والإسلام بهذه الأحكام እስልምና እነዚህን አህካሞች በተመለከተ التي سن بها المعاملات وآدابها ሙዓመላትንና የአብሮ ኑሮን ማህበራዊ ኑሮን በተመለከተና የማህበራዊ ኑሮ ስርዓቶችን በተመለከተ የደነገገበት የሆነው አህካም አዕጣ ኩለ ዚ ሐቅን ሐቀሁ ለእያንዳንዱ ባለ ሐቅ ሐቁን የሰጠ ለእያንዳንዱ መብት ባለ መብት መብቱን ያስከበረ ነው። بالقسط والعدول በፍትህና በሚዛናዊነት ማለት ነው። ووجه كل ذي طبع ووجه كل ذي طبع إلى ما يلائمه من الأعمال እያንዳንዱን የተፈጥሮ ጸባይ ያለውን ከሱ ጋር የሚስማማ የሆነ የስራ ዘርፍን አቅጣጭቶታል ማለት ነው። ሊያዕሙር الكون ይህንን ምድር ሊያሳምርና ሊገነባ بالقيام بشتى طرق الحياة المباحة የተፈቀዱ የሆኑ የተለያዩ የህይወት የተፈቀዱ የሆኑ የተለያዩ የህይወት መንገዶችን ተጠቅሞ ራሱን ሊገነባ ምድርን ሊገነባ አላህ ደንግጎለታል ማለት። አንደኛውን መሐንዲስ ሲያደርገው ሌላኛውን ግንበኛ ያደርጋል። መሐንዲሱ ያንን ለክቶ በምን አይነት መልኩ መሰራት እንዳለበት ያመጣል። ግንበኛው ደግሞ ያንን ይገነባል። በዛ መሃል ደግሞ የጉልበት ሰራተኞች መጥተው ይሰራሉ ማለት። በህክምናውም ዘርፍ ስንሄድ ዶክተር አለ፣ እንደዚሁም ቀዶ ጥገና የሚሰራ አለ፣ እንደዚሁም ነርስ አለ፣ የጽዳት ሰራተኛ አለ። እያንዳንዱን ሰው ለሱ በሚችለው አቅሙ በሚችለው የአእምሮው እውቀት ወይም አእምሮ በሚሸከመው እውቀት ደረጃ ልክ የስራ ዘርፍ ላይ ተሰማርቶ ሐላል የሆነ ሸሪዓ የሚፈቅደውን ከስብ አድርጎ ኑሮን ለማሸነፍ እንደዚሁም ይህንን ምድር ለማሳመርና ለመገንባት ይችል ዘንድ አላህ Subhanahu Wa Ta'ala ለእያንዳንዱ ተገቢውን ነገር አስቀምጦለታል ማለት ነው። ثم بعد هذا ከዚያ በኋላ ደግሞ يأتي من يهرف بما لا يعرف የማያውቀውን ነገር የሚዘበዝብ አለ ማለት የማያውቀውን ነገር ዝም ብሎ የሚያወራ አለ። وينعق بما لا يسمع ያልሰማውን ነገር እየጮኸ የሚያወራ فينعى على الإسلام በእስልምና ላይ ዋይ ዋይ እያለ ይጮሃል ማለት ነው። ويرميه جهلا እስልምናን ባለማወቅ ያወግዘዋል። لأن نظمه غير كافية للحياة المدنية የእስልምና ስርዓት እኮ የእስልምና ህግ የሸሪዓ ህግ እኮ ለሰዎች በአንድ ላይ ከትመው አንድ አካባቢ ላይ ኖረው ከተማ መስርተው ለሚኖሩ ሰዎች በቂ አይደለም። የእስልምና ህግ ይህንን ሁሉ ሊያካትት የሚችልና የሰዎችን የከተማ ኑሮ ፍላጎት የሚያሟላ አይደለምና ተጨማሪ ያስፈልጋል እያሉ በእስልምና ላይ የማያውቁትን ሲናገሩ እንሰማለን። ወተቀዱም الحضاري አንዳንዶቹ ደግሞ አሁን ያለንበት የ21ኛው ክፍለ ዘመን ላይ ነው። ኮምፒውተር የረቀቀበት ሰዎች በቴክኖሎጂ ከፍተኛ ደረጃ የደረሱበት፣ ወደ ሰማይ የመጠቁበት፣ እንደዚሁም እያንዳንዱን ነገር በጥንቃቄ እያዩ እየተሄዱ ያሉበት ጉዳይ ስለሆነ፣ ያሉበት ዓለም ላይ ያለን ስለሆነ በዚህ አይነት ክፍለ ዘመን ላይ የሸሪዓ ህግ ሊያስተዳድር ይችላል ብዬ አላምንም እያሉ የሚናገሩ ሰዎችን የምንሰማበት ጊዜ ላይ ነው ያለነው ማለት ነው። ይሄ የእስልምና ለቀደምት ዘመናቶች የመጣ ነው እንጂ አሁን ላለነው ዘመን የሚሆን አይደለም እያሉ እስልምናን ሲወርፉ እንመለከታለን። ፈላ ቡደ ሚን እስትብዳሊሃ ይላሉ። ይህን የሸሪዓ ህግ መቀየር አለብን። አው ተጥዒሚሃ፣ ወይ ይህን ሸሪዓ የተለያየ ማሻሻል አድርገንበት የሚጨመረውን ጨምረን የሚቀነሰውን ቀንሰን ለ21ኛው ክፍለ ጊዜ የሚመች አድርገን ልንሰራው ይገባል ብለው የሚለፍፉና የሚናገሩ ሰዎች አሉ። ይህ እጅግ በጣም አስቸጋሪ የሆነ፣ በጣም ከባድ የሆነና ከእስልምናም ሊያስወጣ የሚችል የሆነ አስተሳሰብ ነው። እስልምና አላህ ስብሓነሁ ወተዓላ ኢላ ቅያም ሰዓዓ ለሰው ልጆች መተዳደሪያ ይሆን ዘንድ የደነገገው ነው። ከተሜውን ማስተዳደር የሚችል፣ ገጠሬውን ማስተዳደር የሚችል፣ ሳይንቲስቱን ማስተዳደር የሚችል፣ ገበሬውንም እንደዚሁ ማለት ነው። ሁሉንም በትክክልና በፍትህ መምራት የሚችል ነው። ስለዚህ በእስልምና ላይ አሁን ያለንበት 21ኛው ክፍለ ዘመን ላይ ነው። በዚህ ዘመን ላይ ሆነን ይህን የሸሪዓ ህግ ተግባራዊ አድርጉ ማለት የማይሆን ነገር ነው። አንዳንዱ ደግሞ ይሄ ያለንበት ሀገር እኮ በጣም ከባድና አስቸጋሪ ሀገር ስለሆነ እኛ በአሁን ሰዓት ላይ ሸሪዓን በህይወታችን ላይ ተግባራዊ እናደርግ የሚለው አያስኬድም፣ ለዚህ ክፍለ ዘመን የተሰራ ህግ አይደለም እያሉ ሸሪዓን ሲወርፉ እንመለከታለን። እነዚህ ሰዎች ተውበት ሊያደርጉ ይገባቸዋል። አውቀው ሆን ብለው የሚያደርጉ ከሆነ ግን ወደዱም ጠሉም እስልምናቸውን እንደሚያጡ ነው። ሙስሊም ነን ቢሉም እንኳን ሙስሊም ሊሆኑ አይችሉምና ጥንቃቄ የሚያስፈልገው ጉዳይ ነው ማለት ነው። أو تطعيمها بشتى من القوانين البشرية الوضعية፣ ሰዎች የደነገጉት የሆነ፣ ሰዎች ተሰባስበው ያረቀቁት የሆነውን ህግ በዚህ በሸሪዓ ህግ ላይ ተጨማሪ ካላደረግን በቂ አይደለም የሚል እምነት ያላቸው ሰዎች አሉ። يريدون بذلك حكم الجاهلية፣ በዚህ አካሄዳቸው ደግሞ ምንድነው የሚፈልጉት ስንል የጃሂልያውን ሁክም ነው የሚፈልጉት። አላህ Subhanahu Wa Ta'ala በቁርአን ላይ እንዳስጠነቀቀው أفحكم الجاهلية يبغون ومن أحسن أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون እንዳለው አላህ Subhanahu Wa Ta'ala የጃሂልያን ፍርድ ነው እንደሚፈልጉት። ከአላህ በላይ ያማረ ፈራጅ ማን አለ? በፍርድ ደረጃ አስተዋይ ለሆኑ ሰዎች በፈራጅነት አላህን የሚደርስበት ማንም የለም በማለት አስጠንቅቀዋል አላህ Subhanahu Wa Ta'ala። يريدون بذلك حكم الجاهلية الذي تخلفت به الوحوش الضارية من أعداء البشرية። ይሄ እንግዲህ ጎጂ የሆነ እንስሳዊ የሆነ ኋላ ቀር የሆነ አስተሳሰብን የሚፈልጉ የሰው ልጅ ጠላቶች የሚያደርጉት ነው። الذين سفكوا الدماء ካሁን በፊት ደም ያፈሰሱ የሆኑ፣ ወቀተሉ الأبرياء ንጹሃኖችን የሚገሉ የሆኑ፣ ወአየሙ النساء ሴቶችን የባሎቻቸውን ገለው ባዷቸውን ያስቀሯቸው የሆኑ፣ ወአይተሙ الصغار ህፃናቶችን አባቶቻቸውን ገለው የቲም ያደረጉ፣ ወአዘው الضعفاء ደካማዎችን አዛ ያደረጉ ያሰቃዩ የሆኑ፣ ወአከሉ አምዋል الفقراء የድሃዎችን ገንዘብ የሚበሉ የሆነ بحكم الطاغوت وشريعة الغاب። ይሄ የሆነው በምንድን ነው? እሱ የጣጉት ሁክም በሚያመጣውና የጫካ የሆነ ሸሪዓ ማለት ነው፣ ህግ የተወሰኑ ሰዎችን ጥቅም ብቻ የሚያስከብር የሆነ፣ ክብር ያለውን ሰው የሚያዋርድ፣ ወራዳውን የሚያልቅ የሆነ ህግ ደንግገው ይሄ ነው የተሻለ ህግ ብሎ የሚናገሩት ማለት ነው። وهذه النظم الجائرة እነዚህን ድንበር ኃላፊ የሆኑ አድሎ የተሞላባቸው የሆኑ ስርዓቶች ሁሉ በጠቅላላ ስንመለከት፣ وتلك الأحكام القاطعة الظالمة ይህ በደል የተሞላበት የሆነ አህካምን ስንመለከት هي النظم الملائمة عندهم للوقت الحاضر እነሱ ለዚህ ላለንበት ዘመን ተስማሚ ህግ ብሎ የሚያዩት ይህንን ነው። ጥቅምን ለማስከበር ብቻ የሚሆን ማለት ነው። አንድ ሀገር ከሌላ ሀገር ጋር የሚስማማው የራሱ ጥቅም ሲከበርለት ብቻ፣ ድሃ ተጨቆነ አልተጨቆነ ማንም ግድ የለውም። ተራበ አልተራበ ማንም ግድ የለውም። እያንዳንዱ ሰው፣ እያንዳንዱ ሀገር፣ እያንዳንዱ ቦታ የራሱን ጥቅም ብቻ ለማስከበር የሚጣጣርበት የሆነ፣ ያለ አግባብ ሰዎች ቢበደሉም ያለ አግባብ ሰዎች ቢገደሉም ማንም ዞር ብሎ የማያያቸው የሆነ ኢፍትሃዊ የሆነ ህግን ይሄ ነው እንግዲህ ለ21ኛው ክፍለ ዘመን የሚበጅ ህግ ብለው የሚናገሩት ማለት ነው። እነሱ ዘንድ ይሄ ነው። والصالحات لمقتضيات الحياة الحديثة ለዚህ አዲሱ ትውልድ ለአዲሱ ህይወት ለ21ኛው ክፍለ ዘመን የሚበጀው ይህ አይነት ነው። والأوضاع المتجددة እንዲሁም በየጊዜው የሚታደሱ የሆኑ ስርዓቶችን በተመለከተ أما الشريعة السماوية ይሄ ሰማያዊ የሆነው ሸሪዓ ከሰማይ ከአላህ Subhanahu Wa Ta'ala የመጣውን ሸሪዓ በተመለከተ ግን والدستور الإلهي የአምላካችን የአላህ Subhanahu Wa Ta'ala ህግን በተመለከተ ግን الذي سن من قبل حكيم خبير ጥበበኛ የሆነ ውስጥ አዋቂ ከሆነው አካል የተደነገገው የሆነው ግን ዓሊሙን ቢአሕዋል البشر የሰው ዘርን በጠቅላላ ሁኔታቸውን ጠንቅቆ ከሚያውቀው አካል የተደነገገው ግን في حاضرهم ومستقبلهم አሁን ባሉበት ህይወት ወደፊት በሚመጣው ህይወት ላይ ليكون النظام الأفضل በላጭ የሆነው ስርዓት እሱ እንዲሆን ማለት ነው። ይሄ ከሆነ ግን فهو غير صالح ይሄን አይፈልጉትም እነሱ። عند هؤلاء እነዚህ ሰዎች ዘንድ الذين يبغون حكم الجاهلية የጃሂልያን حكم ለሚፈልጉ ሰዎች ومن أحسن من الله حكما لقوم يوقنون ምንኛ ያማረ የሆነ ህግ ይኖራል፣ ያማረ የሆነ ፍርድና ህግ ይኖራል ከአላህ ህግ በስተቀር ለአዋቂ ለሆኑ አረጋጋጭ ለሆኑ ሰዎች ማለት ነው። በሰረ الله المسلمين بما ينفعهم አላህን እንለምነዋለን ሙስሊሞችን ሁሉ በጠቅላላ የሚጠቅማቸውን ነገር እንዲያሳውቃቸው፣ ወአዓደሁም ኢላ ሐዚረቲ ዲንህም እንዲሁም ወደዚህ የሚበጃቸው የሆነ የዲን ከለላቸው ውስጥ እንዲመልሳቸው አላህን እንጠይቀዋለን። ወአዓዘሁም ቢሂ በዲናቸው እንዲኮሩና በዲናቸው የበላይ እንዲሆኑ እንዲያደርጋቸው አላህን እንለምነዋለን። ወአዓዘሁ ቢህም በዚህ ዲን እንዲያበረታቸውና ድል እንዲሰጣቸው። إنه حميد مجيد እሱ ምስጉን የላቀ የሆነ ጌታ ነው። سميع قريب ሰሚ የሆነ ቅርብ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ስለዚህ ሙስሊሞችን ሁሉ ወደ ዲናቸው መልሶ አላህን የሚፈሩና ዲናቸውን የሚተገብሩ የሚከተሉ ሰዎች አላህ ያድርጋቸው ያድርገን ሁላችንንም። ያው የዛሬውን ደርሳችንን በዚህ ላይ እናቆማለን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.